አዲሱ የግብፅ ማስፈራሪያ፣ ግብፅን ያበሳጨው ስምምነት። ኢትዮጵያውያን ያለማንም ድጋፍና እርዳታ በራሳቸው አቅም ታላቅ ነገርን መስራት እንደሚችሉ ያሳዩበት የኢትዮጵያ ታላቁ የህዳሴ ግድብ ሙሉ ለሙሉ ተጠናቆ የምረቃ ዝግጅቱ ሊደረግ የሳምንታት ጊዜ ብቻ ቀርቶታል። የህዳሴው ግድብ የመሰረተ ድንጋይ በጉባ ተራሮች ስር ከተቀመጠ ጊዜ አንስቶ የግድቡን ግንባታ ለማሰናከል ከፍተኛ ጥረት ስታደርግ የነበረችው ግብጽ ግድቡ ተጠናቆ ምረቃውን እየጠበቀ ባለበት በአሁኑ ጊዜ ላይ ሴራን ከመሸረብና ኢትዮጵያን ከመክሰስ ወደ ኋላ አላለችም። በኤርትራ፣ ሶማሊያና ዩጋንዳ በኩል ኢትዮጵያን ለማጥቃት ጥረት እያደረገች ያለችው ግብጽ አሁን ደግሞ ወደ ተለያዩ የአፍሪካ ሀገራት ጎራ በማለት በአባይ ወንዝ ላይ ያለን የተናጠል እርምጃ አልቀበልም ስትል በእጃዙር ኢትዮጵያን ለማስፈራራት ሞክራለች። ለመሆኑ ግብጽ በዚህ ማስፈራሪያዋ ምን አለች? ግብጽ የምትቀበለው ስምምነት የትኛውን ነው? ግብፅን ያበሳጨው የናይል ተፋሰስ ሀገራት ስምምነትስ ምን ይመስላል? የተከበራችሁ የሰሞነኛ ቤተሰቦች፣ በዛሬው ጥንቅራችን ከላይ ላነሳናቸው ጥያቄዎች ምላሽን የሚሰጥ ዝግጅት ይዘን ተገኝተናል። እስከ ፍጻሜው like፣ share እና subscribe እያደረጋችሁ አብራችሁን ቆዩ። በአባይ ላይ የተናጠል እርምጃን አልቀበልም፣ ግብጽ። የህዳሴ ግድብ በመጪው መስከረም ይመረቃል መባሉን ተከትሎ ግብጽ የዓለም አቀፍ ሕግን በጣሰ መልኩ በምስራቃዊ የናይል ተፋሰስ የሚደረግ የተናጠል እርምጃን እንደማትቀበል ለበርካታ የአፍሪካ ሀገራት አሳውቃለች። የግብጽ የውጭ ጉዳይ ሚኒስትር በድር አብደላቲ የናይል ተፋሰስ ሀገራት ከሆኑት ከሱዳን፣ ከደቡብ ሱዳን፣ ከዩጋንዳ፣ ከኬንያ እንዲሁም ከተፋሰሱ ውጭ ካሉት ከጅቡቲና ከሶማሊያ ውጭ ጉዳይ ሚኒስትሮች ጋር በተናጠል ባደረጉት የስልክ ውይይት ነው ይህንን ያስታወቁት። የውጭ ጉዳይ ሚኒስትሩ ይህንን ያሉት 14 ዓመታትን የፈጀው እንዲሁም 5 ቢሊዮን ዶላር ገደማ ወጪን የጠየቀው ታላቁ የኢትዮጵያ ህዳሴ ግድብ አምስተኛ ዙር ሙሌት ተጠናቆ ምረቃው በመጪው መስከረም እንደሚካሄድ ኢትዮጵያ በቅርቡ ማሳወቋን ተከትሎ ነው። የግድቡ የውሃ ሙሌትና ከግድቡ በሚለቀቀው የውሃ መጠን ላይ ከታችኛው ተፋሰስ ሀገራት ጋር ህጋዊና አስገዳጅ ሶስትዮሽ ስምምነት ካልተፈረመ ኢትዮጵያ የውሃ ሙሌቱን ማከናወን እንደሌለባት ስትወተውት የቆየችው ግብጽ ይህንኑ በመድገም ስታስጠነቅቅ ቆይታለች። ይህንን አቋሟን በተለይ ኢትዮጵያ የህዳሴ ግድብን አስመርቃለሁ ባለች ማግስት ያጠናከረች ሲሆን፣ ሚኒስትሩ በናይል ወንዝ ላይ ዓለም አቀፍ ሕግን የሚቃረኑ የተናጠል እርምጃ ውድቅ ማድረጋቸውን የግብጽ ሚዲያዎች አጽንኦት ሰጥተውታል። የውጭ ጉዳይ ሚኒስትሩ በተደጋጋሚ የግብጽ ባለስልጣናት የሚያንጸባርቁትን በመድገም የውሃ ደህንነት ለግብፃውያን የህልውና ጥያቄ እንደሆነ ገልጸው የጋራ የውሃ ሀብቶችን በተመለከተ የዓለም አቀፍ ሕጎችን ማክበር አስፈላጊ መሆኑን አጽንኦት ሰጥተዋል። ከሰሞኑ የግብፁ አብዱልፈታህ አልሲሲ ሀገራቸው በናይል ወይም አባይ ያላትን የውሃ ድርሻ እንዲነካ እንደማትፈቅድ ማስጠንቀቃቸው ይታወሳል። ፕሬዝዳንት አልሲሲ ከላይኛው የናይል ተፋሰስ ሀገራት አንዷ ከሆነችው የዩጋንዳ ፕሬዝዳንት ዩዌሪ ሙሴቬኒ ጋር ከሰሞኑ በጣምራ በሰጡት መግለጫ በድጋሚ ለግብፃውያን ማረጋገጥ የምፈልገው 105 ሚሊዮን ዜጎቻችንና 10 ሚሊዮን የሚሆኑ በሀገራችን ያሉ እንግዶቻችን በሕይወት የሚያቆየው ውሃ እንዲነካ ፈጽሞ አንፈቅድም ሲሉ ፕሬዝዳንት አልሲሲ አጽንኦት ሰጥተዋል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከጅምሩ እንዲሁም የተካሄዱ አምስት ውሃ ሙሌቶችን በጽኑ ያወገዙት አልሲሲ ከሰሞኑም በነበረው የጋራ መግለጫ በናይል ላይ የሚደረግ የተናጠል እርምጃን ሀገራቸው ውድቅ እንደምታደርግ አቋማቸውን አሳውቋል። ግብጽ በውሃ ደህንነቷ ላይ የተደቀነን የህልውና ስጋት ችላ ትለዋለች ብሎ የሚያስብ ማንኛውም አካል ተሳስቷል። ሁኔታውን መከታተላችንን እንቀጥላለን። ዓለም አቀፍ ሕጎችን መሰረት በማድረግ በህዝቦቻችን የህልውና ሀብቶች ለማስጠበቅ ማንኛውንም እርምጃ እንወስዳለን ሲሉ አልሲሲ አስጠንቅቋል። የነጭ ናይል መነሻና 15% የሚሆነውን ውሃ ድርሻ የምታበረክተው የዩጋንዳው ፕሬዝዳንት ዩኤሪ ሙሴቬኒ ከአልሲሲ ጋር በነበራቸው ቆይታ በኋላ ይህንን የግብፅን ታሪካዊ ተጠቃሚነት በጠቀሰ መልኩ አስተያየታቸውን በማህበራዊ ሚዲያ ገጻቸው ላይ አስፍሯል። የናይል ሁኔታ ሰፋ ባለ መልኩ ልናየው ይገባል። አንዳንዴ ችግሮች የሚመነጩት ከአቀራረባችን ነው። በታሪካዊ መብቶች ላይ ከማተኮር ይልቅ የናይል ተፋሰስ ሀገራት ዓለም አቀፍ ፍላጎትን ልናጤን ይገባል ሲሉ በኤክስ ገጻቸው ላይ ጽፏል።
ሙሴቬኒ አክለውም ዓለማችን ለሁሉም ብልጽግና የመብራት አገልግሎት ተደራሽነት፣ መስኖ እንዲሁም የመጠጥ ውሃ ለሁሉ በሚደርስበት መሆን አለበት ሲሉ አጽንኦት ሰጥተው እነዚህን ዓላማዎች በሙሉ በማዕቀፋችን በማካተት ሳይንሳዊና ፍትሐዊ መንገዶችን በመጠቀም ማሳካት ይቻላል ብሏል። የውጭ ጉዳይ ሚኒስትሩ ከተለያዩ የአፍሪካ ሚኒስትሮች ጋር ያደረጉት ውይይትም ይህንን የፕሬዝዳንቱን አቋም ያንጸባረቀ ሲሆን ድንበር ተሻጋሪ በሆኑ ውሃዎችና ተፋሰስ ሀገራት የሚተዳደሩበት መርህ የጋራ መግባባት ላይ የተመሰረተ ሊሆን ይገባል ብሏል። የውጭ ጉዳይ ሚኒስትሩ ከሀገራቱ ጋር ባደረጉት ውይይት የዓለም አቀፍ መርሆች ላይ የተመሰረተም የጋራ ተጠቃሚነትን ለማረጋገጥ የትብብር አስፈላጊነትን ደጋግመው ሲጠቅሱም ተስተውሏል። እንዲሁም በደቡባዊ የናይል ተፋሰስ ሀገራት ለሚከናወኑ የልማት ፕሮጀክቶች በግብጽ የልማት አጋርነት ኤጀንሲ የሚደረገው መርሃ ግብርና እገዛ ላይ ውይይት መደረጉን የግብጽ ሚዲያዎች ዘግበውታል። በቀደመው ስምምነት ላይ የተንጠለጠለችው ግብጽ። ግብጽ በአውሮፓውያኑ 1959 የተፈረመውናም የአብዛኛውን የውሃን ድርሻ የሚሰጣትን የቅኝ ግዛት ስምምነት ሙጥኝ ብላ ታሪካዊ ተጠቃሚነት በሚል መርህ የወንዙን ውሃ ሙሉ ለሙሉ በበላይነት ለብቻዋ የመጠቀም ፍላጎት እንዳላት በመጥቀስ ኢትዮጵያ በተደጋጋሚ ትቃወመዋለች። ስምምነቱ ኢትዮጵያን ያላካተተ ከመሆኑ በተጨማሪ ግብጽ 55.5 ቢሊዮን ኪዩቢክ ውሃን እንዲሁም ሱዳን 18.5 ቢሊዮን ኪዩቢክ ውሃ እንድታገኝና 86% የናይል ውሃ የምትገብረው ኢትዮጵያ ያለ ውሃ የሚያስቀር አግላይና ኢፍትሐዊ እንደሆነም ይጠቀሳል። በየዓመቱ ከሚፈሰው 84 ቢሊዮን ኪዩቢክ ውሃ 12% በትነት የሚያልቅ ነው። ይህ ስምምነት በዋነኝነት ግብፅን ትገዛ የነበረችውን ብሪታንያን ለጥጥ ምርቷ በዋነኝነት ተጠቃሚ አድርጓታል። ግድቡን በሚመለከት በተከታታይ ሲካሄዱ የነበሩ የግብፅ፣ የሱዳንና የኢትዮጵያ የሶስትዮሽ ድርድሮች አንዱ ወገን ሌላኛውን ለድርድሩ አለመሳካት ተጠያቂ በማድረግ ያለ ውጤት መበተናቸው ይታወሳል። ኢትዮጵያ የናይል ወንዝ ላይ ያላት ድርሻዋን ባረጋገጠ መልኩ ፍትሐዊና ምክንያታዊ አጠቃቀም ላይ ስምምነት እንዲደረስና ግንባታው የግብፅ የውሃ ደህንነት ላይ አደጋ እንደማይጋርጥ ስታስታውቅ ቆይታለች። ግብፅ የማትቀበለው ስምምነት። በፈረንጆቹ 1929ና በ1959 በግብፅና በሱዳን መካከል የተደረጉ ስምምነቶችን ተከትሎ የበይ ተመልካች የሆኑት ኢትዮጵያና ሌሎች የላይኛው ተፋሰስ ሀገራት የሕዝብ ቁጥራቸው መጨመሩ ናይልን ለልማት ለማዋል ያላቸው ፍላጎት እንዲያድግ ምክንያት ሆኗል። ግብፅ በበኩሏ እነዚህን ስምምነቶች በመጥቀስ ያለኔ አንዳች ፍቃድ ሳታገኙ መስራት አትችሉም በማለት ብትወተውትም ይህ አይነቱ አቋም በላይኛው ተፋሰስ ሀገራት ዘንድ ሊወደድ አልቻለም። እንደ ታንዛኒያ ያሉ ሀገራት ሉዓላዊነታቸውን ባወጁ ማግስት ያለቅጥ የተለጠጠውን የግብፅን መብት በጽኑ ተቃውመው ነበር። ላብነትም በ1960ዎቹ መባቻም የቀድሞዋ ታንጋኒካ አሁን ደግሞ ታንዛኒያ መሪ የነበሩት ጁሊየስ ኔሬሬ በናይል አጠቃቀም ላይ የወጡ ሕጎች የእነርሱንም ሆነ የላይኛውን ተፋሰስ ሀገራትን ፍላጎት የሚጋፋናም ሀገራቱም በወንዙ ላይ የሚያደርጉት ስምምነት በግብጽ ፍላጎት ላይ የተመሰረተ እንዲሆን ምክንያት ነው ሲሉ ተችቶ የነበረ ሲሆን የሀገሮቹን ሉዓላዊነት የሚጋፋ ነው ሲሉም አማረው ነበር። በተመሳሳይ ሌሎች የአባይ ተፋሰስ ሀገራት የግብፅን አቋም በመቃወም አዲስ የሕግ ማዕቀፍ ያስፈልጋል ሲሉ ጠይቀው ነበር። ይህንን ወደ ተግባር ለመቀየር ቀላል አለመሆኑ ከሀገራቱ ውስጣዊ ችግር ጋር ተዳምሮ ለ2 አስርት ዓመታት በወንዙ ዙሪያ የሚደረጉ ውይይቶች አነስተኛ የነበረ ሲሆን የወጣም ሕጋዊ ማዕቀፍ አልነበረም። ነገር ግን የአውሮፓውያን ሁለተኛ ሚሊኒየም ሊገባደድ ዓመት ሲቀረው በፈረንጆቹ 1999 ኢትዮጵያን ጨምሮ ዘጠኙ የተፋሰስ ሀገራት ወንዙን ፍትሐዊ በሆነ መንገድ ለመጠቀም የናይል ተፋሰስ ኢኒሼቲቭን አቋቁሟል። በኢኒሼቲቭ አስተባባሪነት የአባይን ወንዝ ፍትሐዊና ምክንያታዊ በሆነ መንገድ ለመጠቀም የናይል ተፋሰስ ትብብር የሚል የሕግ ማዕቀፍ የተዘጋጀ ሲሆን ሰባት ሀገራት ተፈጻሚ እንዲሆን ተስማምቷል። ኬንያ፣ ቡሩንዲ፣ ሩዋንዳ፣ ታንዛኒያና ዩጋንዳ ከፈረሙት ሀገራት መካከል ሲሆኑ ኤርትራ በራሷ ፍላጎት ታዛቢ በመሆኗና ግብፅና ሱዳን የስምምነቱ አንቀጽ 14 ለን በመቃወማቸው አንፈርምም ብለው ነበር። የውሃ ደህንነቴ ይጎዳል በማለት ግብፅና ሱዳን አንቀጽ 14 ለን የተቃወሙበት ዋነኛ ምክንያት ቀደም ብለው የወጡ ስምምነቶች ተፈጻሚ ሊሆኑ ይገባሉ በማለታቸው ሲሆን፣ ለዚህም ማረጋገጫ ይሆን ዘንድ የሁለቱን ሀገራት ጥቅምና መብት ላይ አሉታዊ ተጽዕኖ የሚያሳድር ተግባር ውስጥ የላይኛው ተፋሰስ ሀገራት እንዳይገቡ በሚያስገድድ ሌላ አንቀጽ ይተካ ብለው ነበር። ይባስ ብሎ በናይል ላይ ድምፅን በድምፅ የመሻር መብት ሊኖር ይገባል ብለው ላነሱት ጥያቄ የታችኛው ተፋሰስ ሀገራት ጆሮ ዳባ ልበስ ማለታቸውን ተከትሎ ግብፅና ሱዳን ከ initiative ራሳቸውን ሊያገሉ ችሏል። ይሁን እንጂ ሱዳን ከጥቂት ዓመታት በኋላ ወደ አባልነት ስትመለስ፣ ግብፅ ግን የቀረበላትን ጥሪ አልቀበልም በማለት አሻፈረኝ ብላ ቆይታለች።